ቀኛዝማች አበፋር የሚባሉ ሰውዬ ነበሩ። ልጆች ነበሯቸው፣ ወንድማማቾች ነበሯቸው እና እሳቸው በርከፈት ውርጅነ የሚባል ልጅ ነበራቸው። ወማኪንዳዋ የሚባል ነበራቸው። ሻፊ ብቾ የሚባል ነበራቸው። እነዚህ ቤተሰቦች ናቸው ማለት ነው። እና እዚህ ቤተሰቦች ሐሰን እንጃሞ ያሰለማቸው ናቸው ማለት። ሐሰን እንጃሞ ካሰለማቸው በኋላ ቆይቶ ተነስቶ ቀኛዝማች አጌቦ የሚባል ሰውዬ ሐሰን እንጃሞ ከሞተ በኋላ እሱ ይሾማል። ከተሾመ በኋላ መንግስት የሾመው አካል ስለነበረ ቀጥታ መጀመሪያ ከክርስትና ወደ እስልምና የዞሩትን ሰዎች እነሱን ለመቀየር ወደ ክርስትና ለመቀየር ክፈሩ ይላቸዋል። ክፈሩ ሲላቸው ከነዚህ ውስጥ የዚህ መሬት ባለቤት የነበሩት ኢማም ውርጅነ ቤት ሰርተውበት መስጂድ ሰርተው ንብረት አፍርተው እሳቸው አልከፍርም ሲሉት ቀኛዝማች አጌቦ ንብረታቸው ተዘርፎ ቤታቸው ተቃጥሎ መስጊዳቸው ከተቃጠለ በኋላ ምንም ነገር ጠፍቶ ማለት ነው ወደ ስልጤ ይሰደዳሉ። ወደ ስልጤ ሲሰደዱ የስልጤውን መሪ እዛ መግባታቸው ከተረጋገጠ በኋላ ወይ ጦር ተቀበል ወይ አባር ተባለ። የመንግስትን ጦር መቋቋም ስለማይችል ያባራቸዋል። ከዛ በኋላ ወደ ኡልባራግ ይሄዳሉ። ኡልባራግ መድረሳቸውን ካወቀ በኋላ ቀኛዝማች አጌቦ እንደገና አሁንም እዛ ቦታ ላይ ሰራዊት ይልካል። ወይ ሰራዊት ተቀበል ወይ ደግሞ አባራቸው ተባለ። አሁንም ከመንግስት ሰራዊት ጋር መዋጋት ስለማይቻል ወዴት ይባረራሉ? አሁንም ወደ ሙጎ ጫካ ውስጥ ይገባሉ። እነዚህ ሰዎች ከሰው ከማህበረሰቡ ተገልለዋል። ከተገለሉ በኋላ ምንድነው ይሆን ሾላ መብላት ይጀምራል። ጫካ ውስጥ ሆኖ ማለት እዛ ቦታ ላይ ሰራዊት ይታዘዝና ደኑ በአጠቃላይ ይጨፈጨፋል። እዛ ቦታ ላይ የሚበሉት ያ ደን ከተጨፈጨፈ በኋላ ወዴት ይሄዳሉ? ወደ ነቆር ይሄዳሉ። እነቆር ሲሄዱ ቀኛዝማች ሱጋቶ ይቀበላቸዋል። ከተቀበላቸው በኋላ አሁንም እዛስ ቀኛዝማች ሱጋቶ ጋር መሆናቸው ከተረጋገጠ በኋላ ወይ ጦር ተቀበል ወይ አባራቸው አውጣቸው ይባላል። ከዛ በኋላ እዛ ቦታ ላይ ደግሞ ከተሄደ በኋላ ምን ላድርግ ብሎ ያሻውራቸዋል። ሲያሻውራቸው ቀጥታ የዚህ መሬት ባለቤት ኢማም ውርጅነ እንግዲያውስ ከዚህ በኋላ ሸሽተን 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 ከጫካ ማወጡን ከምን ማወጡን ከሀገራችን አወጡን፣ ያለን chance መጋፈጥ ነው። ጦር እቀበላለሁ በላ የሚመጡትን እኛን በቃ አላህ ያደረገንን ያድርገናለሁ። ለመስዋዕትነት ራሳቸውን አዘጋጁ። ግን ሁለት ነገር ነበረ፣ መንታ መንገድ ነበረ። ማማ ኪንዳዋ በዚህ በኩል ወደ አንኮበር ሄደዋል። ዲፕሎማሲ በዛን ዘመን የነበረውን የእንትን ምጥቀትም ጭምር ነው መግለጽ እንፈልገው እና ማማ ኪንዳዋ ከዚህ መንግስትን ለማስፈቀድ የሃይማኖት እኩልነትን ለማስገኘት ወደ አንኮበር ሂደዋል። በዚህ በኩል ወንድማቸው ደግሞ እዚህ ቦታ ላይ ከጫካ fight ጀመሩ። ከዛ መጨረሻ ላይ መትረየሳቸውን ይዞ ሶስት ሰው ይመርጣል። ማን ይመርጣል? አንደኛው ኢማም ውርጅነ፣ ሁለት ኡመር ፋርዳ፣ ሶስት ሻፌ ብቾ። እነዚህ ደርሱና በሰይፍ ያነሳቸዋል። የቀረው ሰራዊት እንዳለ ሸሽቶ ይጠፋል። እነሱ በድል ሲመጡ ማማ ኪንዳዋ ከአንኮበር ሁሉም በያዘው ሃይማኖት ይጽና የሚል ደብዳቤ ይዞ መጥቶ ከተራት የሚባል ቦታ ላይ የመጀመሪያውን አዛን ያሰማበትና እዚህ ቦታ ላይ ይሄ ቦታ ዛሬ አልሂዳያ የተመሰረተበት ቦታ ቀደምም ብሎ የህይወትም የገንዘብም የሁሉም ነገር መስዋዕትነት የተከፈለበትና ዛሬ ተረኛ ሆነን እኛ ደግሞ እዚህ ላይ እንድንሳተፍ የሆንበት ታሪካዊ ቦታ ነው። አንድ ሞራል የሞራል ከፍታን ይኸውላችሁ ከዚህ የሄዱት 300 የሚሆኑ ናቸው። ከቸሃ ከግቤ ከእያንዳንዱ ስብጥራቸውን ብትመለከቱ እስልምና እንዴት አድርጎ እንደያያዛቸው ብትመለከቱ አንድ ላይ 300 ነው የሚሆኑት። በዛን ሰዓት ቀኛዝማች አጌቦ ካልሰለማችሁ ካልከፈራችሁ በስተቀር ክርስትናን ካልተቀበላችሁ ብሎ ቤታቸውን አቃጥሎ ምን ብሏቸው ዘመዱ ይሞታል። እዚህ አያቱ ሲሞት የስብዕና ጫፍ እዛ ላይ ሆኖ ኢማም ውርጅነ ይሄ ሰውዬ ከቤት ከሀገር ቢያወጣን ምን ቢለን እንዴት አድርገን ነው እኛ ለቅሶ ምን በላው ብለው ተነስተው ሳይፈሩ ማለት ነው ከዛ ጫካ ቦታ ላይ ተነስተው ለለቅሶ ይመጣሉ። እዚህ ለለቅሶ ከመጡ በኋላ ያያቸዋል። ሰውየው ይደነግጣል። ምክንያቱም አባሯል፣ ቤት ንብረት በቃ መጥፎ ሰው መጥፎ የሰራ ሰው ይደነግጣል። እና መጥፎ ሲሰራ እነዚህ ሰዎች ግን በጥሩ ነው ለማሸነፍ የመጡት። መጥተው ተነስተው ቀጥታ ሲያያቸው ደነገጠ። አስቀብረው ከመሄዳቸው በፊት በርከፈት ውርጅነ እባክህ አንድ ጥያቄ ልጠይቅህ፣ እባክህን ለተወሰነች ጊዜ ብቻ ለእኔ ደስ እንዲለኝ እስልምናን ትቻለሁኝ ክርስቲያን ሆኛለሁ በለኝ ለአንድ ደቂቃ፣ ከዛ በኋላ እንደፈለግክ ትኖራለህ አላቸው። እኔ ይሄንን ብዬ ወደዛ ወደ ቦታዬ ከመመለሴ በፊት አላህ ሩሄን ቢወስደኝ ለአላህ ምን እለዋለሁኝ? ከያዝኩት ሃይማኖት አልመለስም ያሉ።